ውድድር ክፍለ ከተማዋን ወክላችሁ ከመሄዳችሁ በፊት ማጣሪያ የሚባል ነገር አለ። ያ ማጣሪያ ከተለያዩ ቀበሌዎች ክፍለ ከተማውን የሚወክሉ ሰዎች የሚወዳደሩበት ውድድር እና በዛ ውድድር ላይ ከ350 እስከ 400 ሰው ነበር ክፍለ ከተማችንን ወክለን ለመወዳደር ማጣሪያ የሚካሄድበት ቀን ማለት ነው። እና ሁላችንም ለውድድሩ የሚገባውን ዝግጅት አድርገናል፣ ጨርሰናል ሁሉ ነገር። እና አሁን እዚህ ጋር ትንሽ ስፈራ ወደ አእምሮዬ ስለመጣ ይሄ ነገር የምናገር እና ንግግሩ እንደ ነገ ነበር። Training ተዘጋጅቻለሁ። በደንብ ነው የሰራሁት። ጥሩ performance ላይ ነበርኩ። ግን ውድድሩ ከመድረሱ በፊት ፍርሃት የሚባል ነገር ሳትፈልጉት የሚመጣ፣ ሌሊት እንቅልፍ አጣሁ። ጠዋት ፈርቼ እኮ ተዘጋጅቼ ግን ፈርቼ። ግን የሚገርመው ነገር ውድድሩ ላይ ገባሁና አንደኛ ነኝ። የእግዚአብሔር ስም የተባረከ። እግዚአብሔር ሊናገር ያለውን ነገር ፍርሃት ቢመጣም ከመናገር ወደኋላ የእግዚአብሔር ስም የተባረከ። ኢየሱስ ጌታ ነው። እንጸልያለን። ቅዱስ አባት ሆይ፣ በጌታ በኢየሱስ ስም ስለነበረን ጊዜ እጅግ አድርገን እናመሰግናለን። አባት ሆይ፣ ሁለትም ሶስትም በስሜ በምትሰበሰቡበት እኔ በዚያ በመካከላችሁ እገኛለሁ ያልክ ጌታ፣ በመካከላችን ስላለ፣ ልትናገር በመካከላችን ስላለ እናመሰግናለን። አባት ሆይ፣ ደግሞ እኔ አንድ ጸሎት ጸልያለሁ። ሙሴ እንደዚህ አለ፣ እኔ መናገር አልችልም አፈትም ነኝ አለ። አንተ ግን እንዲህ አልክ፣ እኔ ከአፍህ ጋር እሆናለሁ። በጌታ በኢየሱስ ስም እግዚአብሔር ሆይ ከአፌ ጋር እንድትሆን በኢየሱስ ስም ጸልያለሁ። አባት ሆይ የሚገባውን እንድናገር የምፈልገው የምትፈልገው የኔን ስሜት ሳይሆን እግዚአብሔር ሆይ ያንተን ሐሳብ እግዚአብሔር ሆይ ታስተላልፍ ዘንድ ከአፌ ጋር ትሆን ዘንድ በጌታ በኢየሱስ ክርስቶስ ስም ጸለይን። ስለ ሁሉ ተባረክ። ቀሪው ሰዓታችንን ተረከብ። በጌታ በኢየሱስ ስም። የእግዚአብሔር ስም የተባረከ ይሁን። እንደ መነሻ ሀሳብ አድርጌ እንድነሳበት የምፈልገው ቃል የሚገኘው በሆሴዕ ምዕራፍ 6 ቁጥር 3 ላይ ያለ ቃል ነው። እሱ እናነባለን። ምን ይላል? 6:3 ላይ ሆሴዕ ሲናገር እንደዚህ አለ። የእስራኤል ሰዎች በተለያየ ኃጢአት ውስጥ በነበሩበት ጊዜ ለእነሱ ለንስሐ እንዲተጉ የተናገረው መልእክት የሚናገርበት ክፍል ነው። ምን አለ? ኑ ወደ እግዚአብሔር እንመለስ፣ እርሱ ሰብሮናልና እርሱ ይጠግነናል፣ እርሱ አቁስሎናልና እርሱ ይፈውሰናል፣ ከሁለት ቀን በኋላ ያነቃናልና በእርሱም ፊት እንድንኖር በሦስተኛውም ቀን ያስነሳናል። የሚፈልገው ቃል ከዚህ በታች ያለው ቃል አስተውለን እንድንሰማው እፈልጋለሁ። ምን ይላል? እግዚአብሔርን እንወቀው፣ የበለጠ እናውቀው ዘንድ እንትጋ። ኢየሱስ ጌታ። እግዚአብሔር ዝም ብሎ የሚታወቅ አምላክ አይደለም። ትጋት ይፈልጋል። እግዚአብሔርን ለማግኘት ዋጋ መክፈል አለብን። እውነተኛ ፈላጊዎች መሆን አለብን። የእግዚአብሔር ማንነት ሲገባን ረጋ ብሎ መኖር እንችላለን። በጭንቀት ውስጥ አንኖርም። እግዚአብሔርን እናውቀው ዘንድ፣ እግዚአብሔርን እናገኘው ዘንድ ልንተጋ ይገባል። ግን በምን እንትጋ? እንዴት እግዚአብሔርን እንወቀው? ሁለት ነገሮች ተናግሬ ነው የምጨርሰው። ብዙ ነገር አለ። የእግዚአብሔር ቃል ሲናገር ምን ይላል? የእግዚአብሔር ቃል በምን ይኑርባችሁ ይላል? በሙላት። እግዚአብሔርን ለማወቅ የእግዚአብሔር ቃል ሙላት ያስፈልጋል። የእግዚአብሔር ቃል ሙላት ያስፈልጋል። አንድ ቀላል ምሳሌ ልንገራችሁ እና ጥያቄ ልጠይቃችሁ። ብዙ ጊዜ በአጥር ሌባ አይገባም እዚህ ሀገር አላየሁም፣ ግን አገር ቤት አንድ የሀብታም ግቢ ውስጥ አጥር ዘሎ ሌባ ቢገባና እዛ ግቢ ውስጥ ሁለት በርሜሎች ቢኖሩ አንዱ በርሜል ሙሉ ዘይት አለው፣ አንዱ በርሜል ባዶ ነው። የትኛውን ይሰርቀዋል? የትኛው? ለምን? በመንፈሳዊው ዓለም በእግዚአብሔር ነገር በእግዚአብሔር ማንነት የከበረ ማንነት ከሌለ፣ የቃሉ ሙላት ከሌለ፣ ባዶ ከሆነ በጣም easy ነን በሰይጣን ለመሰረቅ። እንደፈለገ ሲፈልግ ለቅሶ መንደር ወስዶ ያስለቅሳል።
እንደፈለገ drive የሚያደርግ እሱ ነው። ይነዳል። ተመልከቱ፣ በሌባ የተሰረቀ በርሜል ከሰው ግቢ የሚገኘው ወይ ወንዝ ስር ነው፣ ሌባ ስለሆነ ሰርቆ ሲሸሽ፣ ወይ የሆነ ጉራጉር ውስጥ ነው። ግን በዘይት የተሞላው በርሜል ግን ለመስረቅ እንኳን ይከብዳል። በጣም heavy ከባድ ስለሆነ። በእግዚአብሔር ነገር ውስጣችን ሲሞላ፣ በእግዚአብሔር ቃል የሞላ ማንነት ሲኖረን እግዚአብሔርን ያለ care of ነው የምንሰማው። በ care of ሳይሆን ያለ care of። ክርስቲያን ክርስቲያን መሆን ያለበት እራሱ ከእግዚአብሔር ጋር communicate ማድረግ መቻል አለበት። አለበለዚያ ትልቅ ኪሳራ ውስጥ ነው ያለው ከሰው የምንጠብቅ ከሆነ። ስለዚህ የእግዚአብሔር ቃል በሙላት ሊኖርብን ያስፈልጋል። ወደ እግዚአብሔር ቃል መቅረብ አለብን። ከምንም ነገር ይልቅ እግዚአብሔር መጀመሪያችን፣ የእግዚአብሔር ቃል መጀመሪያ ሊሆን ይገባል። ኢየሱስን ስንመለከተው በማቴዎስ 4 ላይ ከሰይጣን ጋር በነበረው ንግግር ላይ የእግዚአብሔርን ቃል ነበር ሲጠቅስ የነበረው። የወጣውን እያወጣ ይመነዝር ነበር ውስጡ ያለው። ዳዊትን ስንመለከት በመዝሙር መጽሐፍ ላይ አንድ ነገር አለ። አለቆች አለ ተቀምጠው አሙኛል። በጣም የሚገርም ቃል። አለቆች አለ ተቀምጠው ቁጭ ብለው አሙኛል። እሱ ግን ምን አለ? እኔ ግን አለ ሕግህን አሰላስል ነበር። አየህ፣ የምታሰላስለው ነገር ውስጥ ሲኖር ማንም የፈለገውን ቢል አትሰማም። ጆሮ ድፍን ይሆናል። ውስጥ ባዶ ከሆነ፣ የምታሰላስለው ነገር ከሌለ ነገር ነው የምትፈራው። የእግዚአብሔር ቃል ውስጥ ሲገባ፣ የእግዚአብሔር ቃል ውስጥ ሲቀመጥ ለመወቀስ በጣም ቅርብ ነህ። መንፈስ ቅዱስ ሲወቅስ ወዲያው ትነቃለህ። የሚደነግጥ ማንነት ይኖራል ቃሉ ውስጥ ካለ። ባዶ ከሆንክ ግን በምን ትደነግጣለህ? የቱን አምጥቶ በምን ይውቀስህ? ስለዚህ እርግጠኛ መሆን ያለብን፣ ዛሬ እንድንፈትሽ ራሳችን የምፈልገው፣ የእግዚአብሔርን ቃል እናነባለን ወይ? በሕይወታችን ለእግዚአብሔር ቃል ምን ያህል ጊዜ እንሰጣለን? ለእግዚአብሔር ቃል። እግዚአብሔርን በቃል ውስጥ ነው የምናውቀው። እምነት የሚጨምረው በምንሰማው ነው። እግዚአብሔር ቃል ሲናገር እምነት ከመስማት ነው አለ። መስማት ከምንድን ነው ይላል? ከእግዚአብሔር ቃል። የእግዚአብሔር ቃል ስታነብ እግዚአብሔር እየተናገረ ነው። ያኔ እምነት ይጨምራል። እምነት ዝም ብሎ ቡም የሚል ነገር አለ። ስናነብ፣ የእግዚአብሔር ቃል ስናነብ ውስጣችን እምነት እየጨመረ፣ የእግዚአብሔር ማንነት ፍንትው ብሎ እየበራ ነው። የእግዚአብሔር ቃል በመዝሙር 46 ላይ እንደዚህ የሚል ቃል አለ። እግዚአብሔር ይላል የታሰሩትን ይፈታል ይላል፣ የወደቁትን ያነሳል ይላል፣ ዕውሮችን ጠቢባን ያደርጋል ይላል። ይሄ ቃል ሲገባበት ታስረህ ከሆነ መፈታት እንደሚፈታ ታውቃለህ። እስራት ውስጥ ካለ እግዚአብሔር ሊፈታ እንደሚችል ታውቃለህ። ስለዚህ አትደነግጥም። ለዚህ ነው እግዚአብሔር ሲናገር እረፉ፣ እኔ አምላክ እንደሆንኩ እወቁ። እግዚአብሔር አምላክ መሆኑን ማወቅ የምትችለው፣ ያረፈ ማንነት ሊኖር የሚችለው እግዚአብሔርን ስታውቀው ብቻ ነው። እግዚአብሔርን ስታውቀው ክው አትልም። ለሰማኸው ነገር ሁሉ አትደነግጥም። እግዚአብሔር እናውቀው ዘንድ አለ። እግዚአብሔርን እንወቀው፣ የበለጠ እናውቀው ዘንድ አለ ሙሴ እንትጋ። እንዴት እንወቀው? ቃሉን በማንበብ። እግዚአብሔር ማን እንደሆነ ሊገባን የሚችለው ቃሉን ስናነብ። ለምሳሌ ሰለሞን አለ እንበል። Okay፣ እንደ ምሳሌ ውሰድ። እኔ ሰለሞንን በቀረብኩት ልክ ነው የሰለሞንን ማንነት የማውቀው። ሰለሞንን በቀረብኩት ልክ ሰለሞን የሚጠላውን አውቃለሁ። ሰለሞን የሚወደውን አውቃለሁ። ሰለሞን በቀረብኩት ልክ፣ በርቀት ቀርቤ የሰለሞንን ማንነት ሊገባኝ አይችልም፣ ግን ገማች እሆናለሁ። ገማች፣ ዳር ላይ ሆኖ የሚገምት። አዎ። ኢየሱስ አንድ ነገር ደቀ መዛሙርቶቹን ጠየቃቸው። ደስ የሚል፣ ሰዎች ስለ እኔ ማን ይላሉ? ሰዎች ስለ እኔ ማን ይላሉ? ደቀ መዛሙርቶቹ ነው የሚጠይቀው። ደቀ መዛሙርቶቹ ነው። ግማሾቹ ዮሐንስ ነው ይላሉ፣ ግማሹ ኤልያስ ነው ይሉሃል።
ኢየሱስ ጌታ። አንተማ የሕያው የእግዚአብሔር ልጅ ነህ። ይሄን ሥጋና ደም አልገለጠልህም፣ የአባትህ እርሱ ነው የገለጠልህ። ግን ይህንን ወደዚህ አይነት ነገር የገባሁት ለምንድን ነው? እኛስ እግዚአብሔርን እንከተላለን፣ እሑድ እሑድ እንመጣለን እግዚአብሔርን ፍለጋ። በእርግጥ እናውቀዋለን። በእርግጥ ቃሉን ተረድተናል። ለቃሉ ያለን ቦታ፣ አሁን ለቃሉ ጊዜ ስንሰጠው፣ የእግዚአብሔር ቃል ስናነብ፣ ቅድም እንዳልኩት እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ልክ ስታነብ እየተናገረ ነው፣ እየሰማ ነው፣ ይገባል፣ ታስገባዋለህ። አደጋ ሲመጣ ጋጥ አድርገህ ታወጣና ትለቀዋለህ። ከሌለ ግን እንዴት ምንድን ነው? ኢየሱስ ጌታ። የእግዚአብሔር ቃል በሙላት ይኑርብን። ከሕይወቴ ጋር የተያያዘ አንድ ምሳሌ ልንገራችሁ። ይሄ ለማውራት ፈልጌ አይደለም፣ ግን ቆርጠዋለሁ እና ለሕይወታችሁ ለአንዳንዶቻችሁ ኃይል አለ። ግን የዚህ ሚስጥር እንዲገባን ማንበብ አለብን። በድፍረት እንድንጠራው እንዲህ ተብሎ ተጽፏል። ስለ ቅድም እያጠን በጸሎት መውረስ እንዳለብን ሲናገር ነበር። እንዲህ ተብሎ ተጽፏል። ጻድቅ ሲጣል እህል ዘሩ እህል ሲለምን አላየሁም። ይህ እግዚአብሔር ቃል መሞከር ትችላለህ። እግዚአብሔር መራብ የለብኝም። ወደዚህኛ ማንነት ልንገባ ይገባል፣ በምንም አይነት ሁኔታ ውስጥ ብንሆን። ስለዚህ የእግዚአብሔር ቃል በሙላት ይኑርብን። የእግዚአብሔር ቃል ከምንም ነገር በላይ የእግዚአብሔር ቃል የምትመነዝረው በአደጋ ጊዜ፣ የምትመነዝረው በችግር ጊዜ፣ የምትመነዝረው በሐዘን ጊዜ ከዚህ ውስጥ ነው የሚወጣው እንጂ ቲዲ ባንክ አይቀመጥም። ከዚህ ውስጥ መዘዝ ታረጋለህ። የእግዚአብሔር ስም የተባረከ። እሱ ነው ኩራታችን፣ የእግዚአብሔር ቃል። ታዲያ በምን እንወቀው? እግዚአብሔር ማንነቱ ይገባል። ያኔ ሲገባ በምንም አይነት ሁኔታ ውስጥ ነው፣ በምንም አይነት ሁኔታ ውስጥ ነው። ሁለተኛው ብዙዎቻችን እኔን ጨምሮ ነው። ይሄ መልእክት ለእኔም ጭምር ነው። እኔን እግዚአብሔር በደንብ አድርጎ ያስተማረኝ ቃል ነው። ሁለተኛው ዘውትር መጸለይ አለብን። ጸሎት፣ ራሳችንን እንፈትሽ። በእውነት የሚጸልዩ ሰዎች የታደሉ ሰዎች። የማንጸልይ ከሆነ አደጋ ውስጥ ነው። ክርስቲያን የሚጸልይ ማንነት ሊኖረው ይገባል። መጸለይ አለበት። በጸለይክ ቁጥር፣ ስትጸልይ ከእግዚአብሔር ጋር communicate እያደረግህ በምንም ሁኔታ ውስጥ ብትሆን፣ በምንም አይነት ችግር ውስጥ ብትሆን የሚጸልይ ማንነት ሊኖር ይገባል። አማራጩ እሱ ብቻ ነው፣ ጸሎት። ጸሎት። ኢዮሳፍጥ፣ ስለ ኢዮሳፍጥ ታሪክ ታውቃላችሁ። የአሞንና የአሞን ልጆች ተሰብስበው አንድ ላይ ተስማምተው ተማክረው ሊያጠቁት ሲመጣ ያለውን ሰራዊት አይደለም ጥግ ጥጉን ያስቆመው። ጥግ ጥግ ላይ ያለውን እቤቱ ያሉትን ወታደሮች 10 አለቃውን በጎን፣ 100 አለቃውን በግራ ምናምን እያደረገ ቦታ ላስያዘ። ወደ እግዚአብሔር ቤት ነው ልጮህ፣ ወደ እግዚአብሔር ቤት፣ መፍትሄ ወዳለበት ጌታ፣ ወደ እግዚአብሔር ነው። ለዚህ ነው የእግዚአብሔር ቃል ሲናገር ጻድቅ ይላል ወደ እርሱ፣ ቅድም ስንለው ነበር፣ ወደ እርሱ ሮጦ ምን ይሆናል ይላል? ወደ እርሱ፣ ወደ ከበደ አይልም፣ ወደ ዓለሙ አይልም፣ ወደ እንትን አይልም፣ ወደ እግዚአብሔር፣ ወደ እግዚአብሔር፣ ወደ እግዚአብሔር። ለዚህ ነው የእግዚአብሔር ቃል ሲናገር በሉቃስ 18 ላይ ኢየሱስ ክርስቶስ እንደዚህ አለ፣ ለደቀ መዛሙርቶቹ ነው የሚለው። ለደቀ መዛሙርቶቹ፣ ደቀ መዝሙር ዘውትር መጸለይ አለ። ይህ ነው ያለው። ምክንያቱም ዘውትር የምትጸልይ ከሆነ፣ ከእግዚአብሔር ጋር የሚገናኝ ማንነት ካለ እንዴት ራስን መግዛት ይፈልጋል። ምክንያቱም ሀገር ቤት አንድ ነገር አለ ማስታወስ፣ ሳምቡሳ ቤት ወይም ጮርናቄ የምታውቁ ከሆነ ጮርናቄ ነው። እና ጮርናቄ ቤት የሚሰሩ ሰዎች ካያችሁ፣ cook ምናምን ጮርናቄ የሚያደርጉ ከሆነ፣ ብስኩት ቤት የሚሰሩ ከሆነ ሲወጡ ከዘይቱ ምኑ ሽታው በደንብ ያውቁና የት እንደነበረ ታውቃለህ። አይደለ? ልክ ነኝ? ልክ አይደለም? ፋንቱ ነው ምናምን በደንብ ታውቃለህ። ውሎ ከእግዚአብሔር ጋር የምትውል ከሆነ የግድ እሱ ውስጥ ትሸታለህ። አለበለዚያ አደጋ ውስጥ ነው። ይቅር በል ስትባል ጥቅስ የምትጠቅስ ከሆነ የአባታችን ጸሎት ላይ እንደዛ ነው። የበደሉንን ይቅር እንደምንል አለ ኢየሱስ ጸልዩ ሲል አይደለም? ስለዚህ እኛ የምንመስለው ውሏችንን ነው። ለእግዚአብሔር more ጊዜ ስንሰጠው፣ ለእግዚአብሔር more ጊዜ ስንሰጠው፣ ከእግዚአብሔር ጋር ስንሆን እግዚአብሔር እግዚአብሔርን መሽተትም ይጀምራል። እግዚአብሔር እግዚአብሔር። ስለዚህ ለደቀ መዛሙርቶቹ ምን አላቸው? ሳይታክቱ ነው የሚለው፣ ዘውትር እንዲጸልዩ ይህን ምሳሌ ነገራቸው። ዘውትር እንዲጸልዩ። ሐና ይህ ሚስጥር ገብቷታል። ሐና ትጸልያለች። የሚያስለቅስ ነገር አለ፣ ትጸልያለች። የሚታይ ነገር የለም፣ ትጸልያለች። ፍናና ታስቆጣጣለች፣ ትጸልያለች። ሕልቅናን የከ10 ልጅሽ አልበልጥም ወይ ሲላት ትጸልያለች። አትሸወዱ። አንድ ሚስጥር ገብቷታል። እንዲያውም እዛው የነበረችበት church ውስጥ አገልጋዩ ራሱ ሰክረሻል ሲላት፣ አገልጋይ እኛ ሰክረሃል ቢለን በሳምንት አንገኝም እኮ church ውስጥ። እሷ እኮ እዛው ነበረች። ጉዳዩዋ ከእግዚአብሔር ጋር እንጂ ከአገልጋዩ ጋር አልነበረም። በሕይወት ያንተን ጉዳይ አስመልክቶ ከ somebody ጋር የምታያይዝ ከሆነ አደጋ ውስጥ ነው። አይናችንን ከዛ እናንሳ። ሰው ምንም የሚጨምረው የሚቀንሰውም ነገር የለም። እግዚአብሔር ለአንተ ያለውን ነገር ከማድረግ አይከለክልም። ግን መጸለይ ግን አለ። መጸለይ አለ። ተግተን በሁለተኛ ተሰሎንቄ መጽሐፍ ላይ ጳውሎስ ለተሰሎንቄ ሰዎች ሲጽፍ እንዲህ ይላል፣ ወንጌል እንዳይሮጥ እምነት የሌላቸው ሰዎች አሉ አለ። ግን አለ ቀጠለና ከክፉ ሰዎችና ከአመፀኞች እንድንድን ምንና አድርጉልን አለ፣ ጸልዩልን። ጸሎት ያስፈልጋል። ከክፉ ሰዎችና ከምኖች አለ ከአመፀኞች እንድንድን። ይሄን ያለው ጳውሎስ ነው። ጸሎት ያስፈልጋል። ለመዳን ጸሎት ያስፈልጋል። ስለዚህ እግዚአብሔርን ለማወቅ በጸሎት መገናኘት፣ የእግዚአብሔርን ቃል ማንበብ። እዚህ ብርጭቆ ውስጥ ሙሉ ኮካ ቢኖር፣ እዚህ ብርጭቆ ውስጥ ሙሉ ኮካ ቢኖር ውሃ በጨመርኩበት ቁጥር ኮካው ምን እየሆነ ይመጣል? እየወጣ ውስጥ ያለው ነገር ምን እየሆነ ይመጣል? እየጠራ ይመጣል። Same thing ነው። በሕይወታችን የጠቆረ ነገር ካለ በውስጣችን ሊወጣ የሚችለው የእግዚአብሔርን ቃል ዛሬ ስትጨምርበት፣ ነገ ስትጨምርበት፣ ከነገ ወዲያ ስትጨምርበት፣ እሱ ውስጥ የተቀረቀረ ነገር ካለ እየወጣ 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 ይሄዳል። አለበለዚያ የማያወጣ ከሆነ እያነበብክ አይደለም። ካነበብክ መቀየር አለ። ይሄ ነው ህይወት። ኢየሱስ ጌታ ነው። ስለዚህ እግዚአብሔርን እንድናውቅ ምን እናድርግ? ከተከተልን ላይቀር ግጥም አድርጎ ነው መከተል። ፈራ ተባ ዋላ ምናምን ማለት አደጋ ነው። ወይ ከዛም አልሆነ ወይ ሞቅ አላለ ወይ በረድ አለ ከአፌ ምን እናደርግ ነው አለ እንተፋለን። ስለዚህ በህይወታችን ማለት ነው እንደ ክርስቲያን ልንጸልይ ይገባል። በምንም አይነት ሁኔታ ውስጥ ብንሆን እግዚአብሔር መፍትሄ አለው። በምንም ሁኔታ እስከዚህ ደረጃ የእግዚአብሔር ማንነት ሊገባን ይገባል። በምንም ሁኔታ ውስጥ ብንሆን፣ በእሳት ውስጥ ባለፍክ ጊዜ፣ በውሃ ውስጥ ባለፍክ ጊዜ፣ ሊታደገን የሚችለው እሱ ብቻ ነው። ከምንም ነገር ቅድም እንዳልኳችሁ in the name of Jesus ስለው ውሻው ተሽከርክሮ እንዲሄድ ነው። በህይወታችን ላይ፣ በኑሯችን ላይ ይህንን ስም ይዘን፣ ሃሌሉያ፣ በምንም ሁኔታ ከበባው ስንሆን hello ጸልይልኝ፣ ጥሩ ነው ጸልይልኝ፣ ግን ከዛ በፊት ሼክ አባት ወላ መኪና ውስጥ ስትሄድ ባስ ውስጥ እግዚአብሔር ጸሎት ይሰማል።
አሜን።
አሁንም አንድ ምሳሌ ምሳሌያዊ አወራለሁ። ከ3 ሳምንት በፊት ከባለቤቴና ከልጄ ጋር ለእኔ እግዚአብሔር ስላስተማረኝ ለተወሰኑ ጥቂት ሰዎች ነግሬያቸዋለሁ። ከ3 ሳምንት በፊት እዚህ ግላድስቶንና ብሉር ላይ እዛ shelter ነበርኩ ለ3 ነው ለ4 6 ዓመት። እኔ እዚህ ዘመድ የለኝም፣ ምን የለኝም። ስመጣ ፌስታል ይዤ ነው ሮጥ የመጣው እና እዛ ገብቼ ደውዬ ጸልይልኝ በዚህ እንትን በል የምለው ሰው የለኝም ከእግዚአብሔር በስተቀር። እየሄድኩኝ ፓርክ አለ፣ ቁጭ ብዬ ማለቅስበት በየቀኑ ልክ ማታ ማታ ላይ በተለይ ማለት ነው ከ5 ከ6 PM በኋላ walk ማድረግ እየመሰሉ እዛች ፓርክ ስር ቁጭ ብዬ አባቶ ለምን አመጣኝ እዚህ ምድር? ምንድነው ማድረግ ያለብኝ? ቤት ልውጣ ቤት ልግባ እያልኩ ማለቅስበት ቦታ ነበር። ያ ፓርክ በቀደም ወስጃቸው ለባለቤት ያሳየዋል። እቺ ቦታ ያለቀስኩባት ቦታ ነው። ማንም አጠገቤ ሳይኖር የማያልፍ እንዳይመስላችሁ። ወደ እግዚአብሔር ከጮኻችሁ የማያልፍ ነገር የለም። እርግጠኛ ሁን ወደ እግዚአብሔር መጮህ። እርግጠኛ ሁን ወደ እግዚአብሔር መጮህን። ወደ ማን? እግዚአብሔር ሆይ። ማንን እንትን በል አይዞህ በበርታት ነው ብሎ ጥቅስ ሊጠቅስ ይችላል። እሱ ያውቃል። እግዚአብሔር ሆይ ለምን መጣሁ? ምን ማድረግ አለብኝ? ወዴት ነው የምሄደው? ማንን ላግኝ? ከማን ጋር ልገናኝ? ከእግዚአብሔር ጋር እንደ አባትና ልጅ ማውራት ነው ያለብን። እንደ ጓደኛ ወይ እንደ ሚስት አይደለም። አይነት አለ እሱ ጋር ግልጽ ነው። እርቃንን መቅረብ አለብን። ምንም compromise አለ ያለብን ችግር በግልጽ እየነገር እንደዛ ሰው እግዚአብሔር ጣልቃ ይገባል። እና ያቺ ቦታ ጽድ ስር ናት፣ አንድ ወንበር መሀል ላይ እዛች ጋር ቁጭ የዛሬ 6 ዓመት እዛች ጋር አለቅስ ነበር። አሁን ላይ ተረት ይመስላል። በጊዜው ግን ሰማይና ምድሩ ሁሉ እንትን ነው የሚመስለው። ግን ምን ልል ፈልጌ ነው? እግዚአብሔርን ከተከተልነው ላይ የቃሉ ሙላት ይኑርብን፣ ጸላዮች ነው። ማንም ሰው ላይ የእኛን ነገር ማንም ሰው ላይ እጅ በማውጣት አንጠቁም። ማንም ሰው ላይ ዮሴፍ እንደዛ ነው። ዮሴፍ መስሎ ነበር። ምን ሆነ? ነገር ሲመር ክርር ሲል vision ኑ ሁሉ ጠፋ እና ለዛ ለጠጅ አሳላፊው ህልምን ፈታለት። ባለፈው ሳምንት በሰልዬ በኩል እግዚአብሔር በጣም እያስተማረ ነበር፣ እንዴት ሰዎችን እግዚአብሔር እንደሚጠቀምባቸው ለእኛ ለጥቅማችን ጠላት የሆኑ ሰዎች። እግዚአብሔር ስም የተባረከ። እና ለጠጅ አሳላፊው እንደዚያ ነው ዮሴፍ ወደ ንጉሱ በገባ ጊዜ ስለ እኔ ምን አድርጋለሁ ንገረው፣ ከዚህ ከዚህ ነው ያመጡኛል። አሁን ምናልባት በዮሴፍ አመለካከት ዮሴፍ ለዚህ ሰው favor አድርጎለታል፣ መልካም ነገር አድርጎለታል፣ ህልሙን ፈቶለታል፣ በ3 ቀን ትመለሳለህ ብሎታል። እንዴት አድርጎ ይረሳዋል? ግን እግዚአብሔር ካስረሳ ይርሳ፣ እግዚአብሔር ያስረሳ። ዘመኑ ሲመጣ ግን አንድ ሰው ነበር። ኢየሱስ ጌታ። ስለዚህ በዚህ ማታ መናገር የምፈልገው እግዚአብሔር የሰጠኝ ቃል ነው። በሕይወታችን የእግዚአብሔር ቃል በሙላት ይኑርብን። የእግዚአብሔር ቃል በሙላት ካለብን ሰው የሌለበት የሀገር ጥግ እንኳን ብትቀመጥ ነቢዩ ያስፈልጋል። እንዲህ ተብሎ ተጽፏል። ምንም ከሌለ ምኑ ታውቋል?
እግዚአብሔር መጮህ፣ ኢየሱስ ጌታ። መጮህ ቢሞላም ባይሞላም፣ ቢሳካም ባይሳካም፣ more የእግዚአብሔርን ቃል ስናነብ ነው ቢሞላም ባይሞላም ለእግዚአብሔር መዘመር እንደሚቻል ይገባል። ቢሳካም ባይሳካም እነዚህ ቃል እንዳሉ ባያድነንም እንኳን አንተ ላቆምከው ምስል ገብቷቸዋል። ለዚህ ነው በዳንኤል መጽሐፍ ላይ እንዲህ የሚል ቃል አለ። አምላካቸውን የሚያውቁ ሕዝቦች ምን ይሆናሉ ይላል? ይበረታሉ፣ ያደርጋሉ። አምላካቸውን የሚያውቁ ሕዝቦች። አሁን በእርግጥ እናውቀዋለን ወይ? በእርግጥ እግዚአብሔርን ስታውቀው ነገ ተስፋ እንዳለ ይገባሃል። ምንም የተዘጋ ቢመስልም ተስፋ ይታያል። እግዚአብሔርን ካወቀው፣ እግዚአብሔርን ካላወቀው ይመጣል ጂኒ ጆሮ ላይ ይነግርሃል። አለቀልህ፣ ምን ተስፋ አለ? አታይም እንዴ ትላለህ። እንደዚህ ከሆነ አረ እንደዚህ እየተወራ ነው። Confuse፣ ግራ እንጋባ። ኢየሱስ ጌታ። ስለዚህ በሕይወታችን እርግጠኛ እንሁን። በየቀኑ ከእግዚአብሔር ጋር communicate ማድረጋችን፣ የእግዚአብሔርን ፊት መፈለጋችን የግድ church ስንመጣ ብቻ መሆን የለበትም። ለዚህ ጸሎት ጸሎት እየተባለ እኮ church እንጠራለን። አብዛኛዎቻችን አንመጣም። ለምን? በጸሎት አናምንም። በቃ ሌላ ታሪክ። ሰው በጸሎት ካመነ ወደ ጸሎት ቤት ይመጣል። ያመነ ነው የሚመጣው። ጸሎት ለውጥ ያመጣል ብሎ የሚያስብ ከሆነ ይመጣል። ጸሎት ደግሞ ድብና አድርጎ ለውጥ ያመጣል። ኢየሱስ በደንብ አድርጎ ነው የሚያመጣው። በደንብ በደንብ ያመጣል። ያ ብቻ አይደለም። የሚጸልይ ሰው mind ይከፈታል፣ አእምሮ ይከፈታል። ከሰማይ information ይቀበላል። Information መገለጥ የሚጸልይ ሰው ሳይጸለይ እንዴ ዳዊትን እግዚአብሔር እንደ ልቤ የሆነውን የእሴይን ልጅ አገኘሁ። እስቲ የዳዊትን ታሪክ እንመልከት። ወደ አንድ ጦርነት ከመሄዱ በፊት የሚጸልይ ሰው ነው። ልውጣን ይላል። ዝም ብሎ አይወጣም። ልውጣን። ኢየሱስም ጸልዮአል። ኢየሱስ ከጸለየ እኛ እንዴት አንጸልይም? እንደሚሰቀል፣ እንደሚሞት፣ ይህ ሁሉ እንደሚሆን ያውቃል ኢየሱስ። ግን የደም ላብ እያላበው ጸልዮአል። አባት ሆይ አለ፣ ፍቃድ ቢሆን ይህን ጽዋ ከኔ አሳልፍ። ግን የእግዚአብሔር ፍቃድ ስለነበረ አላለፈም። ስለዚህ በሕይወታችን ጸላዮች መሆን አለብን። በምንም ሁኔታ ውስጥ ሲሆን አልቀየር ያለ ነገር ሲኖር በርከክ ብለህ እግዚአብሔር ሆይ ይሄ ነገር እንዲነቀል እፈልጋለሁ፣ እንዲቀየር እፈልጋለሁ፣ ፍቃድ ከሆነ በኢየሱስ ስም ይቀየር። እግዚአብሔር ይችላል፣ ይቀይራል። ባስቸገረን በማንኛውም አይነት ሁኔታ ላይ ዘውትር እንዲጸልዩ ይህን ምሳሌ ዘውትር ራሳችንን እንፈትሽ። ምን ያህል ከእግዚአብሔር ጋር communicate አለን? የእግዚአብሔርን ቃል ምን ያህል እናነባለን? እያንዳንዳችን እኔንም ጨምሮ ወደ እግዚአብሔር እንጸልያለን ወይ? በምንም አይነት ሁኔታ ውስጥ ስንሆን ወይስ ተስፋ ቆርጠን እጃችን ይዘን ብቻ church ነው የምንመጣው? አለበለዚያ ከሆነ ኪሳራ። አዎ church መምጣት በጣም ጥሩ ነው። ከሰኞ እስከ ዓርብ church ሳትመጣ ከሰኞ እስከ ዓርብ ድረስ እየተቀወርን እሑድ ብቻ እየመጣን ከዛ በኋላ ሃሌሉያ ብለን ከሰኞ በኋላ እሑድ እንጠብቅ። ኢየሱስ ይላል። እግዚአብሔር ስም የተባረከ። ስለዚህ የእግዚአብሔርን ቃል በየቀኑ ማንበብ አለ። እግዚአብሔር ሆይ አስተምረኝ፣ ቃልን ማንበብ እፈልጋለሁ፣ እርዳኝ እግዚአብሔር። ስለዚህ እግዚአብሔርን እንድናውቅ ቃሉን እናንብብ፣ ከቃሉ ጋር communicate ግንኙነት ይኑረን። የእግዚአብሔር ቃል እናንብብ። የእግዚአብሔር ቃል ኃይላችን እሱ ነው፣ ሌላ ኃይል የለም። ጉልበታችን እሱ ነው፣ ሌላ ጉልበት የለም። ለዚህ ነው የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ይልቅ ይላል የተሳለ ነው። የተሳለ። እረፉ እኔም አምላክ እንደሆንኩ እወቁ። ማረፍ በማወቅ ውስጥ። ስለዚህ ይህን ነገር ብዬ ልጨርስ።
ቃል በዮሐንስ 5:14 ላይ እንደዚህ የሚል ቃል አለ። እንደ ፍቃዱ አንዳች ብንለምን ምን ያደርገናል ይላል? እንዲሰማ እንደምኑ? እንደ ፍቃዱ። ታዲያ ፍቃዱን እንዴት ነው? እግዚአብሔር ቃል። ከዛ ቀጥሎ እንዲሰማን እናውቃለን ሲል የሆነ ይናገራል ማለት ነው። እንደ ፍቃዱ አንዳች ብንጸልይ እንዲሰማን እናውቃለን። አሁን በእውቀት የተሞላ ጸሎት ሲጸለይ ይሰማል። በእውቀት የተሞላ እግዚአብሔርን ቃል መሰረት ያደረገ ጸሎት ሲጸለይ ተሰሚነት አለ። ስለዚህ እንደ ፍቃዱ አንዳች ብንለምን፣ ኢየሱስን ካየነው እዚህ ፍቃዱን ያስቀድማል። የአባታችን ጸሎት ላይ እንደዛ ነው። ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን በሉ ያለ። ስለዚህ የእግዚአብሔርን ፍቃድ ለማወቅ የእግዚአብሔርን ቃል ማንበብ አለብን። እግዚአብሔርን ለማወቅ የእግዚአብሔርን ቃል ማንበብ አለብን። ጸላዮች መሆን አለብን። ኢየሱስ ጌታ ነው። ያኔ በ confidence፣ ኢየሱስ ጌታ ነው። ባረፈ ማንነት እንወጣለን። ሃሌሉያ። ስለዚህ እኛ ምንም ነገር ሲገጥም እግዚአብሔር አንተ ትልቅ፣ ኢየሱስ አንተ ትልቅ፣ እኔ ኤልሻዳይ ነኝ አለ አብርሃም። እኔ ኤልሻዳይ ነኝ። ይህ ሲገባ እግዚአብሔር ሆይ አንተ ኤልሻዳይ፣ ይሄ ነገር ገጥሞኛል፣ ይሄን ነገር መንቀል ትችላለህ፣ የሚሳንህ የለም፣ ለአንተ አሳልፌ ሰጠሁ። እግዚአብሔር ቃል ሲናገር ይላል በመንገድ ሁሉ ማንን እወቅ ይላል? እርሱ ጎዳናህን ያቀናል። በመንገድ ሁሉ። ስራ ቦታ አስቸጋሪ አለቃ ሲገጥምህ ማሟሸሽ የለብህም። ወደ ጓዳ ትገባና በጌታ በኢየሱስ ክርስቶስ በዚህ ሰው ላይ የሚሰራ መንፈስ የተወጋ ይሁን። ጸለይ እንደዚህ ነው እንጂ okay እንትን ሲል አይደለም። እንደዛ ነው ክርስቲያን ማለት። የሆነ ችግር ሲፈጠር እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ይህ ነገር አስቸግሮኛል እንድትለቅልኝ ጸልያለሁ። ኢየሱስ ጌታ ነው። የእግዚአብሔር ስም የተባረከ።